የተወደዳችሁ የተከበራችሁ የምርጡ ገበታ ተከታታዮች እንዴት ከረማችሁ? እንዴት ሰነበታችሁ? ምርጡ ገበታ እንደተለመደው ማስገረሙን ማስደመሙን ቀጥሏል። ዛሬ ምርጡ ገበታ ለመጀመሪያ ጊዜ እናታቸውን መሃል አድርገው ዳርና ዳር ያሉት የፊዮሪ ልጆች ናቸው። ሁለቱም ልጆቿ ለዚህ አይነት ደረጃ መብቃታቸው ምን ያህል ለእናት እንደሚያስደስት ለእናንተ መንገር አይጠበቅብንም። ፊዮሪና ዳናይት የሚኖሩት በስዊዘርላንድ ከተማ ነው። ወንዱ ልጅ ሳሚ ደግሞ እዚሁ ኢትዮጵያ ውስጥ ነዋሪ ነው። ታዲያ ምን ያስገርማል ብትሉ ዳናይትስ ከእናቷ ጋር አብራ ቁጭ ብላ ከስር ከስር ሙያ እያየች ትለምዳለች። የሳሚ ደግሞ ይገርማል። ከእናቱ ጋር በረጅም ርቀት ነው የሚኖረው። ግን ዛሬ ሁለቱን እናቱንና እህቶች ሊፎካከር መጥቷል።
ፊዮሪ ኪሮስ እባላለሁ። የመጣሁትን ከስዊዘርላንድ ነው። እዚህ የምኖረው እዚህ አያት ነው አሁን ያለሁት እና የአራት ልጆች እናት ነኝ። ይሄ መጀመሪያ ነው። ይሄ መጨረሻ ናት። ሁለት በመሀል አላቸው።
ሳሙኤል እባላለሁ። የምኖረው እዚሁ አዲስ አበባ ነው።
ዳናይት እባላለሁ። የመጣሁት እንደሷ ከስዊዘርላንድ ነው። ለጊዜው ግን እዚህ አያት አካባቢ ነው የምኖረው። የግል ስራ ነው የምሰራው።
ፕሮግራሙ በጣም ነው የምንከታተለው፣ በጣም ነው የምንወደው እኔና እሷ። እና እዚህ ስንመጣ ደግሞ እሱን ስንጠይቀው እሱም ይከታተላል። በጣም ነው የሚወደው። ለዛ ነው የተመዘገብነው።
በጣም ደስ ይላል አንድ ላይ እንደዚህ ውድድር ላይ መምጣታችን። ግን አሸናፊም ተሸናፊም ይኖራል ብዬ አላስብም። Just family ነን፣ ሰው እዛው ነው።
እሱ ሰላጣ ምናምን በጣም እሱ ጎበዝ ነው። እሷም ጥሩ ነው የምትሰራ፣ ጎበዝ ናት። ግን እሱም ጎበዝ ነው።
ምን ይሰማሻል ዛሬ ከሁለት ልጆች መሃል መወዳደር?
በጣም ደስታ፣ በጣም ደስ ብሎኛል።
እንኳን አንቺ እኛም ደስ ብሎናል። ተመልካቾችም ደስ እንደሚላቸው ባለሙሉ ተስፋ ነኝ። ተወዳዳሪዎች ከዚህ በፊት እንደምንለው የተሰጣችሁ የሚሰጣችሁ 30 ደቂቃ ነው። በ30 ደቂቃ ውስጥ ሶስት ዳኞች ስላሉን አንድ አይነት ምግብ አራት ሳህን ላይ ትሰራላችሁ። መልካም እድል እየተመኘንላችሁ የተሰጣችሁን ግብአት ለማየት መሶቦቻችሁን ክፈቱ። የተሰጣችሁም ግብአት ፍርኖ ዱቄት፣ ቆጭቆጫ፣ አሳ፣ አናናስና Chinese cabbage። እነዚህንና የተለየ ግብአት ከፈለጋችሁ ፍሪጅ ውስጥ ስጋና የወተት ተዋጽኦ፣ መደርደሪያው ላይ ቅመማ ቅመም፣ እንዲሁም ሌላው መደርደሪያ ላይ አትክልትና ፍራፍሬ ያለላችሁ። ውድድሩ የቤተሰብ ቢሆንም ከእናንተ ብዙ እንጠብቃለን። መልካም እድል እንመኝላችኋለን። ውድድሩ በገሃድ ተጀምሯል።
ተወዳዳሪዎች መልካም እድል እየተመኘንላችሁ ከተሰጣችሁ 30 ደቂቃ ውስጥ 5 ደቂቃ ተጠቅማችሁ 25 ደቂቃ ይቀራችኋል። ትንሽ ፍጥነት እየጨመራችሁ ከተሰጣችሁ 30 ደቂቃ ውስጥ 10 ደቂቃ ተጠቅማችሁ 20 ደቂቃ ይቀራችኋል። በርቱ። ምርጡ ገበታ በዓለም በሙሉ ተሰራጭቶ ዛሬ ከስዊዘርላንድ ሁለት ተወዳዳሪዎችን ከአዲስ አበባ ደግሞ አንድ ተወዳዳሪ እናትና ልጆችን አገናኝተናል። እዚህ መልካም እድል እየተመኘንላችሁ ከተሰጣችሁ 30 ደቂቃ ውስጥ 15 ደቂቃ ይቀራችኋል። በርቱ። ይህ በእናትና ልጆች መካከል የሚደረገው የምርጡ ገበታ የ30 ሺህ ብር ውድድር ነው። ዛሬ በዚህ ውድድር ላይ ውድድር ውድድር መሆኑን እያሳዩን ያሉት የፊዮሪ ልጆች ናቸው። እሷን ጨምሮ ማለቴ ነው። ከተሰጣችሁ 30 ደቂቃ ውስጥ 10 ደቂቃ ይቀራችኋል። አያያዛችሁ በሙሉ በጣም ደስ ይላል። የቀራችሁ 7 ደቂቃ ነው። ሳሚና ዳናይት ዛሬ ምንድነው ያሉት? ምጥ ለእናቷ አስተማረች የሚለው ነገር ዛሬ በቃ ብለዋል። ውድድር ነው፣ ውድድር ነው።
ምን አሰብሽ ለመስራት?
አናናስ salad።
አናናስ salad with dressing።
በአናናስ
ቅመሹ ከመጨረስሽ በፊት። እንዴት ነሽ ፊዮሪ? ምን መስራት አሰብሽ?
አሳው fillet አሳው አልወጣልኝም እንደፈለኩ አልሆነም እንጂ አሳው እንደዚህ ጠብሼ ይሄን ደግሞ እንደ አትክልት ገልሰ ነገር።
ወጣልሽ ፊሌው? የፈራኸው ነገር እንዴት ነው? ተሰራ?
ሞክሬያለሁ።
ሞክረኸዋል?
ሞክሬያለሁ።
እንዴት ነው?
እስቲ
Seasoning አሪፍ ነው። በቃ የማትፈልገው እቃ ካለ ከዚህ clean አድርግ፣ እጅህን ታጠብና ወደ preparation ሂድ። አትቀላቅለህ። እሺ፣ cross contamination እንዳያመጣ። Good luck።
3 ደቂቃ ከ20 ሰከንድ እየቀረው ይሄ ቢላዋና 30 ሺህ ብርማ ስዊዘርላንድ አይሄድም እዚህ ይቀራል ያለው ሳሚ ነው፣ የእናቱ ልጅ ሳሚ ገበታዎቹን ደርድሮ ምግቦቹን እያወጣ ነው። ከኋላ የመጣ አይና ወጣ፣ ከኋላ ተወልደው ሁለቱ። ዳናይትም ሳህኗን እየደረደረች ነው ገበታዋን። ሳሚ የመጀመሪያውን ገበታ ሰርቶ የጨረሰልን ሳሚ ነው። ሁለተኛውን ዳናይት ናት። አሁን እርዳታችሁን እኔ እንግዲህ እዚህ አድርሳለች። አሳድግ አሳድግ አይደለ? ሳሚ አሁን የምታደርገው አደራረግ እንድትሸነፍ ፈልጋለሁ። ሁኔታ ጣል ነገር
ያው ተጨርሰዋል።
ፊዮሪም 6 ሰከንድ እየቀራት በሳሚና በዳናይት ተደግፋ ውድድሩን ጨርሳለች። ተደግፋ ለማለት ግን ለማውጣት ነው እንጂ ለመጣፈጥ ላይ ምንም ያደረጉልሽ አስተዋጽኦ የለም። ለሁላችሁም መልካም እድል እንመኛለን። የመጀመሪያውን ገበታ የሰራልን ሳሚ ነው። የሳሚን ምግብ ለዳኞች እናቀርባለን። የመጀመሪያው ዙር ውድድራችን ባያችሁት አጓጊ በሆነ መልኩ እውነትም የቤተሰብ ውድድር ሳይመስል ወደ መጨረሻ ላይ ግን ቤተሰብነታቸውን በደንብ ያሳዩበት፣ እናታቸውን ቶሎ በሰዓት እንዲያልቅ ለመርዳት ባደረጉት ነገር አይተናል። የመጀመሪያውን ገበታ የሰራልን ሳሚ ነው። የሳሚን ምግብ ዳኞች ከቀመሱ በኋላ አስተያየታቸውን ይሰጡናል። I think ሼፍ ፍስሐ ready ነህ መሰለኝ። ሼፍ ፍስሐ።
በደንብ ነው መጀመሪያ ላይ እቅድህን ያስቀመጥከው፣ ምን መስራት እንዳለብህ ቀድመህ ነው ያሰብከው የሚመስለው እና በጣም ጥሩ ነበረ እንትኑ ሂደቱ። ሌላው ወደ ሰራው ምግብ ስንመጣ ምናልባት የ procedure መጣረስ ብቻ ነው አንተ ላይ ያየሁት። ምንጊዜ መክተፊያ ቶሎ ቶሎ መቀየር ያስፈልጋል። ስታንዳርድ አለ የተቀመጠ። እርግጥ አንተ professional አይደለህም። ሆኖም ግን አደገኛ አልነበረም የሰራህበት መንገድ። ግን እንትኑን rule ኡን አንድ አሳውና አትክልቱን በአንድ መክተፊያ መሰራት አይችልም። ምንድነው መጥፎ አይደለም ያልኩት፣ መጀመሪያ ላይ ሰላጣውን ሰርተህ ነው ቀጥሎ አሳውን የሰራህበት። ነገር ግን መጀመሪያ ላይ አሳውን ሰርተህ ሰላጣውን ብትሰራበት ኖሮ disqualified ነበር የምትሆነው። ስለዚህ ምንጊዜም መክተፊያ መለያየት አለበት። ያን ኮድ መጠቀም ያስፈልጋል። አሳ ያው አደገኛ ስለሆነ ማለት ነው፣ ከምንም ነገር ጋር መነካካት ስለሌለበት። ከዛ ውጭ fry ያደረክበት የጠበስክበት መንገድ በጣም ቆንጆ ነው። በጣም ይሄ golden brown የሚባለው ወይም የሚያምር አይነት color ነው የወጣው። Dressing ኡን ወይም ይሄ የሰላጣ ማባያውን ስትሰራም በጣም professional በሆነ መንገድ ነው ለብቻው ነው mix ያደረከው። ከዛ በኋላ ነው ያቀላቀልከው ከሰላጣዎቹ ጋር። ሌላው ምንድነው ሰላጣው ጋር ምናልባት ትንሽ አለመመጣጠን፣ አናናሱ በጣም በዛ አለ፣ ሌሎቹ አነሳሉ። ሁልጊዜ አንድ ነገር የተመጣጠነ ቢሆን የተሻለ ይሆናል። ከዛ ውጭ ግን የሰራህበት መንገድ discipline ህ፣ team work የነበረ የጋራ የስራ እንቅስቃሴ የእውነት ውድድር ነው ያስመሰልከውና በጣም አሪፍ ነበር።
ሼፍ ካብራክ ምን ትለናለህ?
በእኔ በኩል ደስ ያለኝ ምንድነው ይሄ አሳ የቆረጥክበት መንገድ ምን አለ መሰለ፣ bone saw machine የሚባል አለ። የጣውላ መሰንጠቂያ መስል ነገር አለ አይደል? ልክ በሱ አሳ እንቆርጣለን። ክብ round ሆኖ የምናወጣው ነገር አለ እና አንተ at a time ነበር የምትመታው መከትከቻ እና ያ system ወድጄልሃለሁ። አንዴ ነው የምትመታው እየለየ ልክ ያን system I mean ትዝ እንዲለኝ አድርገኸኛል። ቆንጆ ነው። ሽሮ dust ማድረግ ቆንጆ ነው። ሽሮ by itself ራሱ seasoned ነው፣ የተቀመመ ነው እና የዛ flavor ከዱቄቱ ጋር ተቀላቅሎ ልዩ taste ሰጥቶታል። እንደውም ሽሮ crusted Nile perch ምናምን ብለን የምናወጣው ሜኑ አለና ጥሩ ነው። ያው ሳትማረው ነው የሰራኸውና እጅግ በጣም የሚደነቅ አካሄድ ነው የሄድከው። ሰላጣውም የተሰራበት way fine፣ dressing ም የሰራበት way ቆንጆ ነው። የተጠቀምካቸውም ነገሮች ያው ተጨማሪ ነገሮች ተጠቅመሃል። እዚህ ላይ የሀበሻውን ቃሪያ ባትጠቀመው ደስ ይለኝ ነበር። አለ capsicum እዛ ጋር፣ እዚህ ጋም chili አለ። ይሄም chili ነው። ሁለቱም ትንሽ የማቃጠል ባህሪ ስላላቸው ማለት ነው። አንደኛው mild እንዲያደርግልህ እዛ ጋር capsicum ወይም green pepper የምንለው እሱ ብትጠቀም አሪፍ ነው። በጣም ጥሩ ነው።
ሼፍ መክብብ ምን ትለናለህ?
Planning አሪፍ ነው። ስትሰራ የነበረበት procedure ጥሩ ነው። ግን ሁልጊዜ ፕላን ካረክ በኋላ ለአራት እንደሚቀርብ ያው ሲናገር ነበረ ዘሌና ፕላን አድርገህ ለሶስት ቦታ ከምትቆርጠው አራት ቦታ ቆርጠህ ፕላን ብታደርግ መጀመሪያ እንደዚህ ትንሽ ፍትፍት አይልብህም ነበር። ምክንያቱም እሷ አራት ቦታ ነው የቆረጠችው፣ አንገቱ ላይ ቆረጠች፣ ከዛ አራት ቦታ ቆርጣ ነው የተጠቀመችውና በዛ ብታደርገው more አሪፍ ይሆናል። In terms of taste ጥሩ ነው ያለው፣ seasoning ህም ጥሩ ነበረ። ትንሽ ቅር ያለኝ ምንድን ነው እነዚህ Chinese cabbage ስትጠቀም በተቻለ አቅም stem ኡም ይበላል፣ ግን stem ኧን trim አድርገህ ብታወጣትና salad ጋር ብትቀላቅላት more አሪፍ ነው።
እኔ ለዳኞች አንድ ነገር በዚሁ አጋጣሚ እንትን ልበል። ቤተሰቦቹን ከውድድሩ በፊት ሳናግራቸው ነበር። ግብአቱን ካዩት በኋላ ከመሃላቸው አሳ የማያውቀው ሳሚ ብቻ ነበር። ስለዚህ በዚህ አሁን በሰጣችሁት comment ልክ እዚህ መምጣቱ አይደል የመጀመሪያ ጊዜ ስለሆነ።
ግብአቱ ትንሽ ተጠቅሜው አላቅም፣ ሞክሬው አላቅም፣ ሰርቼ አላቅም እና ትንሽ ከብዶኝ ነበር። የከበደኝ ነገር አሳው ነው። አሳው እንዴት አድርጌ መጥበስ እንዳለብኝ እንትን አላልኩም።
ሁለተኛዋን የእሷን ምርጥ የምትለውን ገበታ የሰራችልን ዳናይት ናት። የዳናይት ምግብ ዳኞቹ ፊት ቀርቦ ሊገመገም ነው። ሼፍ ካብራክ የምትለንም ብለን።
ጥሩ ነው አቀራረብሽ፣ ወድጀዋለሁ። Plus እንደዚህ የምንጠቀማቸው የ cooking technical word ኦች ሁሉንም ተጠቅመሽዋል almost ማለት ይቻላል። Marination፣ marinate ስታደርግ ይቻላል። Pane፣ ዱቄት፣ እንቁላልና breadcrumb blend dressing ኡን የሰራሽበትና አለን ውሃው ማለት ነው። ቆንጆ ነው። Taste wise ም ላይ ስንመጣ it's very fine። አሳውም salad ኡም ቆንጆ ነው። ቅድም መክብብ ብሏል። Steam ኡ ባይገባ ጥሩ ነበር። እኔም እሱን ነገር accept አደርጋለሁ።
ሼፍ መክብብ።
የሰራሽበት way ደስ ይል ነበር። መጀመሪያ አረዳ ቢልሽም እዚህ ማምጣትሽ ጥሩ ነው። በጣም portioning ሽ በጣም ደስ ይላል። Salad የከተፍሽበት way በጣም አሪፍ ነበር። I wish stem ኡን ብታወጪው፣ ስትጀምሪ በቁመቱ ስትቆርጭ ልታወጪው ነው ብዬ ነበር እና more of ከነ stem ኡ የሚሆነው ለ stir fry ምናምን ስንጠቀመው tough ስለሆነ soft tissue ያለው የ cabbage type ነው ይሄ የ Chinese cabbage የምንለው። In the form of salad መቅረብ ይችላል። In the form of በ salad መልክ ሲቀርብ stem ኡ ወጥቶ እንትን መሆን ይችላል። እንደዚህ ከከተፍሽው ግን stir fry ብታደርጊው more of አሪፍ ይሆን ነበር። Overall ያለው ነገር ጥሩ ነው። ከዛ ባለፈ ደስ ያለኝ part ምንድን ነው፣ salad dressing ሽን በ pineapple መስራትሽ አሪፍ ነው በጣም waste አለማድረግሽ ማለት ነው። ከዛ ላይ ይሄ glossy texture እንዲኖረው olive oil መጨረሻ ላይ ከፈጨሽ በኋላ መጨመርሽ በጣም አሪፍ ነው። Seasoning ሽ የአሳሽን marinate ያረግሽበት way fish sauce ተጠቅመሽ በጣም እየፈራሁ ነበር fish sauce ስታደርጊ ማለት ነው። ምክንያቱም በጣም strong flavor ያለው ነው። ከዛ ደግሞ ኃይለኛ የጨው content አለው እና ብዙ ትጨምሪያለሽ ብዬ ተሳቅቄ ነበር። እንደ መደናገጥሽ መጨረሻ ላይ ወደ መስመርሽ ገብተሽ አሪፍ ነገር ሰርተሻልና timing አጠባበቅሽ፣ balance of taste ኡ ምናምን በጣም አሪፍ ነውና congratulation።
ሼፍ ፍስሐ።
የሰራሽበት መንገድ በጣም ጥሩ ነው። በጣም ተረጋግተሽ ቀስ ብለሽ ነገር ግን እያሰብሽ ወደ በኋላ ወደ አጠቃላይ system ኡ የገባሽው በኋላ ላይ ነው እና ያ በጣም ጥሩ ብልጠት ነው የተጠቀምሽው። አካባቢሽን ከስር ከስር ታጸጂ ነበር።
ለማስታወስ ትሞክሪ ነበር። አንዳንድ ነገሮችን በደንብ እያስተዋልሽ ነው የሰራሽው እና ያ በጣም ጥሩ quality ሽ ነው። በጣም አሪፍ ነገር ነው። ወደ ሰራሽው ምግብ ስንመጣ ሰላጣው የተለያዩ ነገሮችን ያዋሃደ መሆኑ ጥሩ ነው። አከታተፉ ግን ለእኔ አልተመቸኝም። ምክንያቱም በምንም በሹካ ወግቶ ለመመገብ አይመችም፣ በጣም ደቀቀ። አሁን ይሄኛው በማንኪያ ነው ሊበላ የሚችል፣ ያ ደግሞ አይመችም፣ እየተንሸራተተ ያስቸግራል። ስለዚህ አንድ ምግብ ሲሰራ እንዴት ሊበላ ይችላል የሚለውን ሲሰራ ማሰብ እሱን ያስፈልጋል። ከዛ ውጭ የአናናሱን እንጨት ማውጣት ያስፈልጋል። መሀለኛው ላይ እንጨት አለው አይደል? እሱን አላወጣሽም። አሁን እኔ ልክ ስቀምሰው እያኘኩ ነው ያወጣሁት። ምክንያቱም እንደዛ አይነት ስሜት ለተመጋቢው መፈጠር የለበትም፣ እንዳይመገብ ያን በጥንቃቄ ማውጣት እና ዙሪያውን ነው trim መጀመሪያ እንትኑን ታወጫለሽ ልጣጩን፣ ከዛ በኋላ ዙሪያውን ነው ማንሳት ያለብሽ። እንጨቱ መሀል ላይ ይቀራል። ያን ሰላጣ ላይ ስትጠቀሚ ምንጊዜም መጠቀም የለብሽም፣ ምክንያቱም ለጉርሻም አይመችም። አንተም ጋር እንደዛው ነው። አንተም መሀሉን አላወጣውም። ስለዚህ ምንጊዜም አናናስ ሲሰራ የመሀሏ እንጨቷ መውጣት አለባት፣ መመጣጠን አለበት የሚከተፈው ነገር። አሁን capsicum መጨመርሽ በጣም ጥሩ ነው። አንዱ ትልቅ አንዱ ትንሽ ምናምን ነው። አናናስ dressing መስራትሽ በጣም ጥሩ ነው። ነገር ግን ቅመማው በደንብ እንትን አይደለም፣ የሚመች አይደለም። በደንብ መቀመም አለበት። ከዛ ውጭ እዚህ ላይ plate ላይ ያስቀመጥሽበት color ኡ፣ ውህደቱ፣ አቀማመጡ ሁሉም ይሄ ከትምህርት ቤት የመጣ ነው እንጂ ከቤት የመጣ ሰው አይመስልም። እና በጣም ጥሩ ነው። Thank you።
የመጀመሪያው ዙር ጥሩ ነበር፣ ቆንጆ ነው፣ ግብአቱም ጥሩ ነው። ትንሽ አሳው ይከብድ ነበር። ከዚህ በፊት ሰርቼ አላቅም አሳ፣ ግን ምንም አይልም፣ ጥሩ ነበር።
አሁን ደግሞ ዳኞች ፊት ለፍርድ የቀረበው ሙያ አስተምራ አስተምራ ዛሬ ለውድድር ከልጆቿ ጋር የቆመችው የፊዮሪ ነው። ስለ ፊዮሪ ምግብ ቀምሳችሁ የምትሉንን በሉን። በልጅ ከመሸነፍ እግዚአብሔር ይጠብቅሽ። ሼፍ መክብብ ምን ትለናለህ?
መጀመሪያ ስትጀምሪ planning ሽ ጥሩ ነው። ያንቺ ስህተትሽ ምንድነው? Execution ሽ ነው። ይሄ ትግበራው ላይ ስትመጪ fillet አውጥተሽ ታውቂያለሽ ከዚህ በፊት አሳ fillet? ታዲያ ይሄን ለምን ከበደሽ?
የለውም፣ ብዙ fillet የለውም። እኔ ማውጣት ትልቅ ነውና እንደዚህ ስናወጣው ቀላል ነው የሚወጣው። ይሄ ግን ውስብስብ አለብኝ።
Fillet ስታወጪ መጀመሪያ የምታደርጊው ምንድነው? አንገቱ ላይ ትቆርጫለሽ። ከአንገቱ ከቆረጥሽ በኋላ ከ spinal cord ኡ አላ ከ spinal cord ኡ ከ spinal ትንሽ ከፍ ብለሽ እሱን ሰንጥቀሽ ነው። አንቺ መሀል ላይ ገባሽበትና ሁለት ለሁለት ነው የሰነጠቅሽው bone ኡን ማለት ነው። ያ ነው ትልቁ ስህተት። ሁልጊዜ fillet ስታደርጊ ከአንገቷ ላይ ቆረጥሽ፣ ከዛ ከአንገቷ ትክክል በኩል ከ spinal cord ኡ side እና side ትተሽ እየሰነጠቅሽ ወደ ላይ ትወርጃለሽ። ከዛ እጅሽን እያስገባሽ ከእሾኩን እያለየሽው ትመጫለሽ ማለት ነው። ያንን እያረግሽ መስሎን በጣም ደስ ብሎን ነበር ሁላችንም። ግን መጨረሻ ላይ ሲከፈት አጥንትሽ ሁለት ሾኩን የለየሽውና ያ መምጣት አለ። ትልቁ የወደድኩልሽ ነገር ምንድነው? ይሄ corrective action እንደ kitchen ላይ ሁልጊዜ ሲመጣ አንድ ነገር ትሰሪያለሽ፣ ካልመጣልሽ ወዲያውኑ corrective action መውሰድሽ ትልቅ ነገር ነው። አሳውን እንደምንም ለየሽ፣ bone ኦቹን ወስደሽ stock መጣድሽ ትልቅ quality ነው። ከዛ አሳውን መጨረሻ ላይ መጥበስሽም እሱ አንድ quality ነው። Stock ተጠቅመሽ vegetable ኦችሽን cooking time ኣቸውን ጠብቀሽ ነው ያበሰልሻቸው። ያ ነገር ምንድነው አንዱ ከአንዱ ጋር እኩል ስለማይበስል ትንሽ እንደ እንትን የማየው ሁለት ጊዜ አንድ ምግብን ሁለት አይነት cooking perform ባያደርግ ጥሩ ነው። ለምን once blanch ካረግሹ ትንሽን ጠብቀሽ ልክ ሲወጣ mix ማድረግ ትችይ ነበር፣ Chinese cabbage ኡን ማለት ነው። Because በተፈጥሮ soft tissue ያለው የ cabbage ዘር ስለሆነ እዛው መጥበሻሽ ላይ ካሮትሽን የተወሰነ እንዳበሰልሽ እሱን ጨምረሽ ብታበስዪው አንደኛ ይሄ texture የምንለው ነገር አለ በእኛ ስትበዩ ከሽከሽ እንዲል እንትን ይላል። Capsicum ኡም necessarily መጀመሪያ መግባት አይጠበቅበትም። Because in form of salad መበላት ይችላል። In form of ትንሽ light ትንሽ cooking ብታረጊበት ጥሩ ነው። Stock ሽን እያረግሽ ማብሰልሽ ምግቡ additional flavor እንዲኖረው ትልቅ አስተዋጽኦ አድርግለታል። Spiciness ኡ ምናምን እዚህ ጋር ያለው ነገር balance of taste ኡ ጥሩ ነው ያለው። ወደዚህኛው ወደ አሳሽ ስትመጪ የጠበስሽበት መንገድ ጥሩ timing ነው። Timing ኡ ጥሩ ነበረ። Season አደራረግሽ ግን ትንሽ it's too salty፣ ምክንያቱም እዚህ already season አድርገሽዋል እዚህኛው ላይ accompaniment ኡን፣ እዚህኛው ጋር ስትመጪ ግን ትንሽ salty ሆነና አፍሽ ላይ direct የሚሰማሽ የአሳው taste ሳይሆን ጨው ስለበዛ፣ ጨው ደግሞ it's not normal salting፣ fish sauce ነው የተጠቀምሽው።
አዎ።
Yeah, that's ቅድም ለእሷ የነገርናት ነገር እሷ ጋር ተጠንቅቃ ነው ያረግሽው። አንቺ ጋር ግን አበዛሽበትና ከ taste ከመስጠቱ ይልቅ ወደ ማቃጠሉ ይሄዳል። ግን እዚህ አትክልቱ ላይ ያለው seasoning እና እንትኑ በጣም አሪፍ ነው። እዚች ላይ ብቻ ነው ትንሽ mix ያደረግሽው።
ሼፍ ፍስሐ።
ያው በቅድሚያ ልጆችሽን እንደዚህ ኮትኩተሽ እና እንደገና ደግሞ ለሚዲያ በ confidence ይዘሽ በመምጣትሽ ይሄ በጣም የጎበዝ እናቶች ማሳያ ስለሆነ በጣም ምስጋና ይገባሻል። በጣም ጎበዝ ነሽ። ምናልባትም ደግሞ ያው ይሄው እናትነት እዚሁ ተከትሎ የመጣ ይመስለኛል። ስለ እነሱ እያሰብሽ ያንቺን የዘነጋሽ ይመስላል አንዳንድ ነገር አይደል? እንደዛ መሰለኝ። መጥበሻውን አልተቆጣጠርሽውም። ልክ ገልብጬ ሳየው እንትኑ በጣም እንትን ብሏል፣ የመቃጠል አይነት አለው እና ሲጠበስ ደግሞ ይሄ ቆዳውን መበለትሽ ካልቀረ ወይንም አሳውን መላጥሽ ካልቀረ ቆዳውንም አንስተሽ እንደዚሁ pan አድርገሽ ወይንም አሳልፈሽ በዱቄትና በተለያየ ቅመም ብትጠብሺው የበለጠ ይጨምር ነበር፣ እንትኑ ጣዕሙ በጣም ይጨምር ነበረ። እሱ ነው። ሌላው እንግዲህ ያው ለእነሱም ስታሳያቸው ይሆናል መሰለኝ እንጨት አይወጣም ብለሻቸዋል። አንቺም እንደዛው ነው። አንቺም ጋር እንዲሁ እንጨቱ አለ የመሀለኛው። ምንጊዜም የእሱ off መደረግ መውጣት አለበት። ሌላው የምናበስላቸው ነገሮች እዛ የሚለቀቀው ሙቀት የበለጠ እንዳያበስላቸው፣ ይሄ አሁን ብዙ ብስለት አይፈልግም አይደል? መጠነኛ ሙቀት ነው የሚፈልገው። ስለዚህ የአከታተፍ መጠናቸው ለጉርሻ በሚመች መልኩ፣ ምክንያቱም እኔ አሁን አናናሱን capsicum ኡን ምናምን አንድ ላይ ልጎርሰው ካልቻልኩ እያንዳንዱ ለብቻው ብጎርሰው አጠቃላይ የምግብሽን የቅመማ ውህደት at a time ወይም በአንድ ጊዜ ላገኘው አልችልም። ስለዚህ ሁልጊዜ ለመጉረስ በሚመች መልኩ መጀመሪያ ከተፋው ላይ ይህን መስራት አለብን ማለት ነው እና ከዛ እሳቱን መቆጣጠር ነው። ከዛ ውጭ ግን የ color እንትኑ ድብልቁ color ኡ በጣም ያምራል። አቀማመጡ ሳህን ላይ በጣም ያምራል እና ዞሮ ዞሮ ግን የሚያሳየው ምንድን ነው? ምግብን በጣም የምትዝናኑበት፣ በጣም ብዙ ጊዜ የምትሰሩት እና ጎበዝ ቤተሰብ መሆኑን አይቼበታለሁ። ክፍተቶቹ እንደተጠበቁ ሆነው ማለት ነው እና አመሰግናለሁ።
ሼፍ ከብራክ።
ወደ cooking ላይ በምንመጣበት ሰዓት ያው visible ተቃጥሏል። ሌላ እነዚህ vegetable combination ኑ አሪፍ ነው። Taste ኡንም ወድጄዋለሁ። ማነሱ for me it's okay፣ በማንኪያም በምንም ሊበላ ይችላል። ሁለተኛ አከታተፍም ላይ small dice፣ big dice ምናምን እያልን እስከ cube ምናምን የምንሄደው አካሄድ ስላለ ለእኔ it's alright። ምንድነው እዚህ ላይ ትንሽ ያልተመቸኝ አንድ አይነት አከታተፍ አይደለም ያለ። ስለዚህ አንድ አይነት ቢሆን አንድ አይነት cooking ይሆናል። በዛ በዛ እሱ ማስተካከል ነው። እንግዲህ በተወሰነ መልኩ ጥሩ ነው ለእኔ። አንድ ላይ ውሳኔ እንጠብቃለን።
ግብአቱ ጥሩ ነበረ፣ ብዙ ከባድ አልነበረም። ግን መጀመሪያ በአሳው ትንሽ ተረባበሽኩና ከዛ ጊዜው 20 ደቂቃ ምናምን ሲባል በቃ ሁሉም ነገር ጠፋብኝ እንጂ ያሰብኩትን ብዙ ነገር ነበር ያሰብኩትን። እዚህ መምጣት መወዳደር በጣም ደስ ብሎኛል። እነሱም የሚያልፍም አይመስለኝም። እኔ ጥሩ አልሰራም። በቲቪ ሳየው በቃ ገና ግብአቱን ሲሰጥ እኔ ብሆን እንደዚህ አድርገው ነበር፣ እንደዚህ አድርገው ነበር እል ነበር። አሁን እዚህ ስትመጣ ግን አንድ አይደለም፣ ትንሽ ትረበሻል።
እንደተከታተላችሁት በጣም አስጨናቂና የውድድር መልኩን በጠበቀ የቤተሰብ ሳይሆን እውነተኛ ውድድር ያየንበት የምርጡ ገበታ የመጀመሪያው ዙር ውድድር ተጠናቆ ለፍርድ ሰዓት ደርሰናል። በዚህ በምርጡ ገበታ የመጀመሪያ ውድድር ወደ ቤቱ የሚሸኘው የማን ገበታ ነው? የፊዮሪ ነው? የዳናይት ወይስ የሳሚ ነው? ይሄንንም ለማየት እንደተለመደው 3 እንቆጥራለን። አይዟችሁ። ምንድነው at least አንድ ቤት ነው የሚገባው ዋንጫው ማለት ነው አይደል? የጨፈራችሁ ሆ ሆ ሆ። ስዊዘርላንድ ነው፣ አዲስ አበባ ነው፣ ሲኤምሲ ነው? ማን ነው ተሰናባችሁ ዛሬ? ወይ ደግሞ ቤተሰብ ስለሆናችሁ በፈቃደኝነት ለምን አንዳችሁ አትሄዱ? እንደተከታተላችሁት በጣም አስጨናቂና የውድድር መልኩን በጠበቀ የቤተሰብ ሳይሆን እውነተኛ ውድድር ያየንበት የምርጡ ገበታ የመጀመሪያው ዙር ውድድር ተጠናቆ ለፍርድ ሰዓት ደርሰናል። በዚህ በምርጡ ገበታ የመጀመሪያ ውድድር ወደ ቤቱ የሚሸኘው የማን ገበታ ነው? የፊዮሪ ነው? የዳናይት ወይስ የሳሚ ነው? ይሄንንም ለማየት እንደተለመደው 3 እንቆጥራለን። አይዟችሁ። ምንድነው at least አንድ ቤት ነው የሚገባው ዋንጫው ማለት ነው አይደል? የጨፈራችሁ ሆ ሆ ሆ። ስዊዘርላንድ ነው፣ አዲስ አበባ ነው፣ ሲኤምሲ ነው? ማን ነው ተሰናባችሁ ዛሬ? ወይ ደግሞ ቤተሰብ ስለሆናችሁ በፈቃደኝነት ለምን አንዳችሁ አትሄዱ?
እሺ ልሄድላችሁ።
ቀልብሽ ነግሮሻል። በዚህ ውድድር ላይ ወደ ሁለተኛው ዙር ያላለፈው የፊዮሪ ምግብ ነው። ግን መቼም የኢትዮጵያን እናት ሁላችሁም ታውቁታላችሁ። ምጥ ለእናቷ አስተማረች ሆኖ ነው እንጂ ዛሬ ልጆቼ ተቆረጡ፣ ልጆቼ ምን ሆኑ እያለች በመጨነቅም ይሆናል ይሄ ውጤት የሆነው። እዚህ መምጣት ብቻ ግን በራሱ አሸናፊዎች ናችሁ። ያንቺ ደግሞ የተለየ የሚያደርገው በግራና በቀኝ ልጆችሽን ይዘሽ ለዚህ ለወግና ለእንደዚህ አይነት ማዕረግ አብቅተሽ በዓለም ሁላ በሚታየው ኢቢኤስ ላይ መተሽ ዛሬ ስንት ሰው ላንቺ ያለውን ስሜት በየቤቱ እንደሚገልጽ ይሄ ማሰብ ይሄ ብቻ አሸናፊነት ነው። አሁን የማን ደጋፊ እንደሆንሽ አላቅም። የመጨረሻ ልጅ ነው ይባላል ቤት ውስጥ በጣም የሚደገፈው ወይስ ማን አላቅም። ለፊዮሪ የምትሏት ነገር አለ?
ለሙከራሽ ሳላደንቅ አላልፍም። ለሰራሹ ነገር ለጥረትሽ ትልቁ ነገር ምንድነው corrective action ሽ መውሰድሽን በጣም ወድጄዋለሁ። ከዛ in the form of soup ብታቀርቢ ይሻልሽ ነበር፣ ጥሩ ይሆንልሽ ነበር። Because already you have stock ስላለሽ fish ሽን dice አርገሻቸው እዛ ላይ either በ normal shallow fry አርገሻቸው እዚህ በመጥበሻ ላይ ጠብሰሽ soup ብታረጊ more አሪፍ ይሆን ነበር፣ በጣም አሪፍ ይሆን ነበር። ግን minor የሆነ ስህተት ጨው ላይ balance ብታደርጊ አሳው ላይ እና ባያርብሽ እኔ የምሸኘው ያው እሱን ነበረ። ግን አንተ በመርፌ ቀዳዳ አልፈሃል። ለማንኛውም እና I'm sorry ይሄንን ባቴጂና more ትንሽን talent ሽን አውጥተሽ second round ላይ ብታሳይን ደስ ይለኝ ነበር። ግን ተጠንቅቃችሁ አዲስ ነገር የተሻለ ነገር ምክንያቱም የሰጠናችሁን ግብአት የሰጠናችሁን ምክር እንደ ግብአት ተጠቅማችሁ የተሻለ ነገር እንድታሳዩ እንፈልጋለን። በተረፈ መልካም እድል እመኝላችኋለሁ። ስለመጣሽ በጣም ነው የማመሰግንሽ።
እኔም በጣም ነው የማመሰግናችሁ። በእናንተ ፊት እንደዚህ ስለተዳኘሁ በጣም ደስ ብሎኛል። አመሰግናለሁ።
ከፈለግሽ እዛ ጋር ቁጭ
አውቅመሽና ይዘሻት ቢያትና ፊልድ
የበላሽ እኔ ያው ሌላ ነገር ማሸነፍ አልቻልሽም። ከ30ው ላይ ካሸነፉ ይሰጡሻል። እችን እስከዛ በቃ ቀስ ብለሽ እግርሽ ዘርግተሽ ማንም ይከለክልሻል። እናት በልጆቿ አረፈች ማለት ይሄ ነው። ተረት እኮ ያለ ነገር አይተረትም። ቁጭ ብላ ትመለከታለች። ግን ዛሬ ተመልካቾቻችን ይሄ ውድድር እንደሚያስጨንቃችሁ መጨረሻው እንደሚናፈቃችሁ እናውቃለን። ደግሞ ለእናት ቁጭ ብሎ የልጆቿን ውድድር መመልከት እንዴት እንደሚያስጨንቅ መገመት አያዳግትም። ለሁሉም ልጆችሽ ለሁለቱም ልጆችሽ መልካም እድል እየተመኘን በየቤቱ የመጀመሪያ ልጅ በሆነው ሳሚና መቋጫ እንለዋለን እኛ የመጨረሻ ልጅ በሆነችው ዳናይት መካከል የምርጡ ገበታ ሁለተኛው ዙር ውድድር ሊጀመር ነው። የተሰጠንን ግብዓት ለማየት መሶቦቻችንን እንክፈት። እሺ፣ የተሰጣችሁም ግብዓት sorry የተሰጠን ግብዓት እኔም ከፍቻለሁ ብዬ ነው። ድንች፣ የዶሮ ስጋ፣ የፈረንጅ ሰናፍጭ፣ cheese እና ግሪስሪ ብስኩት ነው። እነዚህንና ሌላ extra ነገር ከፈለጋችሁ ፍሪጅ ውስጥ ስጋና የወተት ተዋጽኦ፣ መደርደሪያ ላይ ቅመማ ቅመም፣ እንዲሁም ከኔ ጀርባ አትክልትና ፍራፍሬ ያለላችሁ። የምትሰሩት አራት ሳህን አንድ አይነት ምግብ ነው። ዛሬ ይሄ 30 ሺህ ብር የሀገር ሀብት የሆነ ብራችን ወደ ስዊዘርላንድ ይሄዳል ወይስ ሲኤምሲ ይቀራል?
ከደቂቃዎች በኋላ ይሄ ውጤት የምናየው ይሆናል። መልካም እድል እየተመኘንላችሁ ውድድሩ ተጀምሯል። አያያዛችሁ በሙሉ መልካም ይመስላል፣ ግን ሰዓት መናገር እንጀራዬ ነው። ከተሰጣችሁ 30 ደቂቃ ውስጥ አምስቷን ተጠቅማችሁ 25 ደቂቃ ይቀራችኋል። የእናቴ መቀነት አደናቀፈኝ እንዳትሉ መቀነትም አላረገችም። ይኸው ቁጭ ብላ እየተመለከተች ነው። የቀራችሁ 20 ደቂቃ ነው። ትንሽ ፍጥነት እየጨመራችሁ ተመልካቾቻችን ብዙዎቻችሁ እንደተመዘገባችሁ እናውቃለን። ግን ስትመዘገቡ 7696ን ካረጋችሁ በኋላ M ን አስከትላችሁ ሙሉ ስማችሁን ከጻፋችሁ በኋላ አባወራ ከሆናችሁ አባወራ፣ የቤት እመቤት ከሆናችሁ የቤት እመቤት፣ እንዲህ እንዲህ እያለ ይቀጥላል እና ያ እናንተን ለመጥራት ለእኛም ስለሚያመቸን እባካችሁ ይሄን አድርጉ። ብዙ ደቂቃም የቀራችሁ እንዳይመስላችሁ፣ የቀረው 13 ደቂቃ ብቻ ነው። ፍጥነት መጨመር ያስፈልጋል።
ዳናይት ምንድን ነው የምትሰሪው ያለሽው?
በ cheese stuffed የሆነ ዶሮ።
ሙቀቱ ጥሩ እየሄደልሽ ነው?
አዎ።
ነው? Okay። ሳሚ ምንድን ነው ያሰብከው?
እንደ ሳንዱች ነገር ነው ያሰብኩት። ሳንዱች አድርገው
ነው? Okay፣ ጥሩ እየሄደልህ ነው።
ብዬ አስባለሁ። ማለት ዶሮ በጣም ተጠቅሜ አላውቅም ምግብ በጣም የምጠላው፣ በጣም በጣም እፈራለሁ ዶሮ ራሱ።
ተጠቅመህ አታውቅም?
ውድድራችን ደስ በሚል መልኩ እየሄደ ነው። የቀራችሁ 7 ደቂቃ ብቻ ነው። ሳሚ አሁንም 6 ደቂቃ ከ20 ሰከንድ እየቀረው ገበታውን ሳህኖቹ ላይ እያስቀመጠ ነው። የመጀመሪያው ልጅሽ ገበታዎቹን ጨርሶ ደውሉን ደውሏል።
ላግዝ።
1 ደቂቃ ይቀራል፣ ግን እኔ እንድቆጥር ከፈለግሽ ብለሽ ታግሰሽ በኋላ ላይ ግን የፊዮሪ ልጆች በዚህ መልኩ ውድድራቸውን ጨርሰዋል። ከታላቅና ከታናሽ ማን ነው የሚያሸንፈው? ይህንንም ከደቂቃዎች በኋላ የምናየው ይሆናል። ሁለተኛው ዙርና 30,000 ብር የሚያሸልመው የምርጡ ገበታ በታላቅና በታናሽ ወንድምና እህት መካከል የተደረገ ውድድር ተጠናቆ ለፍርድ ቀርቧል። ሁሌ እንደምንለው መሸነፍ ማሸነፍ ያለ ነው። እዚህ ጋር መቆም ግን ራሱ አሸናፊዎች ናችሁ። መታችሁ ስለተወዳደራችሁና ያላችሁን ችሎታ ስላሳያችሁን እናመሰግናለን። ፍርድ የዳኞች ነው። የመጀመሪያውን የእሱን ምርጥ የሚለውን ገበታ የሰራልን ሳሚ ነው። የሳሚን ገበታ ሼፍ መክብብ፣
Comment ማድረግ ይከብዳል። በአሁኑ እንትን የነበረ performance ያው ቅድም እንዳልኩት በመርፌ ቀዳዳን ያለፍከውና አሁን ላይ ብዙም አልሰራኸው፣ planning አልነበረህም፣ self organization የለህም፣ ምንም የምትሰራበትን procedure አታውቀውም፣ ምን አይነት cooking method መጠቀም እንዳለብህ አታውቅም። Already grissini ሰጥተንሃል። Grissini ውን ፈጭኸው የእሱንም procedure ኡን ሳትጠብቅ እሷ ቅድም የሰራችበት procedure አለ፣ pane process የምንለው አንደኛው procedure ነው። እሱ procedure ተጣረሰ ማለት cooking ትክክል አይደለም ማለት ነው። ስለዚህ እሱ ላይ እንትን አላልከውም። ከዛ እንደገና repetition፣ ይሄ ድግግሞሽ የምንለው ነገር እዛ ጋር grissini ውን ከተጠቀምክ necessarily ዳቦን መጠቀም ላይ ይጠበቅብህ ይችል ነበር። Properly ም አልበሰለም ዶሮ፣ በጣም አደገኛ ማለት ነው። አሁን ባለበት state ላይ ይሄንን መብላት አይደለም መነካካት ራሱ ከባድ ነው የሚሆነው። ከዛ ድንችህ መጠቀምህ በእንደዚህ አይነት መልኩ which is good፣ ግን አሁን ከባድ ነው አንተን መዳኘት በዚህ ባለበት state ላይ። እና I'm sorry በጣም መቅመስም አልችልም። ምክንያቱም ዶሮ በሰራህበት እንትኑን ዳቦውን እዛው ላይ ከተፍከውና ከዚህ የሚመጣ በሽታ salmonella የሚባል በጣም አደገኛ በሽታ አለ። ስለዚህ sorry በጣም።
ሼፍ ፍስሐ።
በጣም ብዙ ያው የሚያስተምር ነገር ስለሆነ ለሌሎች እርግጥ ዶሮን አትወደውም አይደል?
በጣም በህይወት የምፈራውና በጣም የምጠላው ነገር ዶሮ ነው።
ለምንድን ነው የምትፈራው?
Tension ያደረገኝ እሱ ነው።
ኧረ አትወደውም።
እኔ አላውቅም። ልጅ ሆኜ እንደዚህ ቤት ውስጥ በጣም እኛ ቤት ዶሮ በጣም ይመገባሉ።
Okay።
አልጋ ስር ውስጥ ሞታ ነበር። ላውጣት ስገባ የሆነ ሞታለች እና በዛ ደንግጬ በቃ ከዛ በኋላ ዶሮ በጣም ነው
ስለዚህ አሁን እየፈራሃት ነው የሰራው ማለት ነው።
በጣም ምግብ ላልበላ እችላለሁ እንደዚህ ስለነካሁት ስጋው።
Okay, sorry እንግዲህ ስለዛ ስሜት ግን ያው በአጠቃላይ ምንድነው ዞሮ ዞሮ አንተ ከሰራኸው ስህተት ሌሎች መማር ስላለባቸው መክብብ ያለው ነገር እንደተጠበቀ ሆኖ ከዛ በተጨማሪ ምንም ነገር እጅ ላይ አይቆረጥም። መክተፊያ መጠቀም ያስፈልጋል። ዳቦውን በእጅ ስትቆርጠው ነበር። ሌላው ጥሬ ነገር ያው አይቀርብም። ጥላቻ እንደተጠበቀ ሆኖ አንተ መጥላት እንደተጠበቀው ሌላ ሰው ደግሞ አሁን ይሄ እንዲበላ አይደለ አሁን ለኛ የሰጠህ ብንበላው እንታመማለን፣ ሌላም ሰው ይታመማል ማለት ነው። እና ምንጊዜም ምግብ ምንም አይነት ምግብ ስራ የምትሰራው ምግብ ለዛኛው ሰው ሄዶ በጤንነቱ ላይ ጤንነት የሚጨምር ነው እንጂ ጤንነቱን የሚያጓድል መሆን የለበትም። ይሄ በራሱ የሚደነቅ ነውና እናመሰግናለን። ውጤቱን ያው ስላልተቀመሰ ብዙ ነገር አንናገርም ማለት ነው።
Sandwich፣ chicken sandwich ለመስራት ምንም የተካበደ ነገር የለውም። በቀላሉ fry አድርገህ፣ ዳቦውን toast አድርገህ፣ mustard ደግሞ ተሰጥቷል። ከሆነ ነገር ጋር spread አቀላቅለህ ቀብተህ stuff አድርገህ ማምጣት ነው። ድንቹም can be side። በቃ እዚህ ላይ ያልቃል preparation ኑ። አሮን ነው ያን ያህል ጊዜም ፈጅተሃል ይታያል። በዚህ side አንዴ ብቅ በላና አንዴና ጥሬ ነው፣ ምንም እሳት የነካው even አይመስልም አይደለ? ይሄ አይቀመስም። ይሄን በላ ማለት በቃ ሰውየው automatically will die። ወደፊት ይሻሻል።
ሁለተኛውና የመጨረሻው ገበታ የቤቱ የመጨረሻ ልጅ የዳናይት ነው። የዳናይትን ምግብ ዳኞች ቀምሳችሁ አስተያየታችሁን ስጡ። እሺ ሼፍ ፍስሐ።
እያንዳንዱን ነገር እያሰብሽ ቀስ እያልሽ ግን የምትፈጥኚ ማለት በጣም ዘገይም መስሎን ነበርና ጥሩ quality ነው ያለሽ።
ማለት አጠቃላይ የህይወትሽ አካል ይመስለኛልና በጣም ጎበዝ፣ ይሄን አደንቃለሁ። ወደ ምግቡ ስመጣ chicken ኑን ወይም ዶሮውን የበለጠ marinate ብታረጊው ኖሮ፣ የተለያዩ ቅመማ ቅመሞችን ጨምረሽ ትንሽ ብታቆዪው እና ደግሞ ከዚህ ስስ ብታረጊው ምን ይሆን ነበረ? አሁን cheese ጨምረሻል አይደል?
አዎ።
አሁን cheese ኡ ጠፍቷል። ለምንድን ነው የጠፋው? Chicken ኑን ጨምረሽ በጣም ረጅም ሰዓት ሙቀት ስላገኘ ያ ሙቀት cheese ኡን አቅልጦ ከውስጥ አስወጣው እና ያ የቴክኒክ ስህተት ነው የተፈጠረበት። እና chicken ኑ ደግሞ ያው በደንብ አልተቀመመም። ቁንዶ በርበሬና ጨው ነው ያለው። ሌላ ብዙ አይነት ቅመሞች የሉትም። Chicken ኑ እንደገና መጨረሻ ላይ ደረቅ ነው የሆነው። ማለት ሊበላ ቢችልም ሶስ ደግሞ ብትሰሪለት ኖሮ፣ ምክንያቱም ከ chicken ኑ ላይ ምን ነበረው? Bone ነበረው አይደል? Bone ኑን ከመጣል የሆነ stock ነገር ከጎን ብታረጊ ያ chicken ኑ እንዳይደርቅ ያደርጋል። ሁለተኛ በ pan ስትጠብሽው ትንሽ እርጥበት እያደረግሽ ብትጠብሽው ኖሮ moist ይሆናል፣ እርጥበታማ ይሆንና በጣም juicy ሆኖ አሪፍ ይሆን ነበር። እና cheese ኡ በወፍራም chicken ውስጥ ስለገባ ሙቀቱን መቋቋም አልቻለም፣ ቀልጦ አልቋል። ከዛ ውጭ አጠቃላይ የ color ውህደቱ እና የምግብ ንጥረ ነገር ይዘቱ እና የተሰጠሽን ግብዓት ከመጠቀም አንጻር ጥሩ ተጠቅመሸዋል። ሌላው የምነግርሽ ምንጊዜ ምንም አይነት ነገር በእጅሽ ላይ መከተፍ የለበትም፣ ከደህንነት ከ safety አንጻር ማለት ነው። እሱን ጥንቃቄ ማድረግ ነው። መጨረሻ ላይ ደግሞ የሚቀርብ ምግብ ቀጥታ ወዴት ነው የሚሄደው? ወደ ተመጋቢው ነው አይደለ? ስለዚህ ምግቡ ሳህን ላይ ከመደረጉ በፊት አካባቢሽን በደንብ ጽድት ማድረግ ይፈልጋል። ከሞላ ጎደል ጥሩ ነበረ። ውጤቱን እናየዋለን።
የ debone አደራረግሽ በጣም አሪፍ ነበር። ስጋውን ከአጥንቱ ያላቀቅሽበት way very professional፣ አወጋገድሽም ጥሩ ነበረ። ግን I was expecting stock ትጥጃለሽ ብዬ ነበር፣ እናትሽ እንደጣደችው ማለት ነው። ትልቁ ነገር የምግብ ዝግጅት ላይ basics የምንላቸው እነዚህ መሰረታዊ የ cooking እንትኖች ሊኖሩን ይገባል። Basics የምንላቸው basic sauce ኦች አሉ፣ basic stock ኦች አሉ። እነዚህ ለ cooking method ኣችን ለምንጠቀመው አበሳሰል ዘዴ ግብአቶች ናቸው፣ ወሳኞችም ናቸው። Fish ሲነግርሽ እንደነበረው cooking method ሽ pan fry ነው የሚባለው። Pan fry ሲሰራ ሁልጊዜ ከጎኑ ምን ሊኖር ይገባል? Stock ሊኖር ይገባል። ትልቁ ነገር ምድጃ አጠቃቀምሽ was perfect፣ ግን ምን አልተጠቀምሽም? Stock ስላልተጠቀምሽ chicken ሽ burning taste አምጥቶብሻል። ከተቃጠለ በኋላ ነው stock የጨመርሽ። Stock ጨመርሽለት ማለት እዛ ላይ ያረረው ነገር release እንዲሆን stock ኡ ላይ እንዲሄድ ያደርገዋል። ስለዚህ overall ያለው ነገር ላይ burning flavor፣ ይሄ የመቃጠል ጣዕም ያመጣል። ከዛ እንደዚህ stuff ስታደርጊ ሁልጊዜ either በ aluminum foil either በ plastic foil አድርገሽ boil ማድረግ ትችላለሽ። Necessarily ሁልጊዜ chicken መጠበስ ላይኖርበት ይችላል። Steam አድርገሽ ትበያለሽ፣ boil አድርገሽ ትበያለሽ አይደለ? ስለዚህ እንደዚህ ካደረግሽው በ plastic foil ወይ በ aluminum foil አድርገሽ ውሃ አፍልተሽ ብትጥጁ አንደኛ cooking time ኡ ይቀንስልሻል፣ ጣዕሙን የሚለቅበት ነገር ይቀንሳል። ስለዚህ የተሻለ ነገር ማግኘት ትችላለሽ። ድንችሽን marinate ያረግሽው ነገር ሁልጊዜ deep fryer ውስጥ አይገባም። ለምንድን ነው የማይገባው? ዘይት ውስጥ ሲገባ ምን ይላል? ይለቃል። ስለዚህ I wish jacket potato መስራትሽ አሪፍ ነው። ሳትልጪ አጠብሽው፣ አጸዳሽው፣ was perfect። እንደዚህ deep fry ካረግሽው በኋላ mustard ሽን ትንሽዬ ቅቤ ትንሽዬ mustard አድርገሽ glaze ብታረጊው glazed jacket potato በቃ የሚገርም taste ያወጣልሽ ነበር። ገብቶሻል። ከዛ ወደ salad ሽ ስንመጣ ቅድም የሰራሽው dressing እና አሁን የሰራሽው dressing የሰማይና ምድር፣ so plain።
ጥሩ ነው ማለት የነበረው እንቅስቃሴ execution የምንለው ቆንጆ ነው። ያው station እንደነበርሽ ቦታሽን በአግባቡ ተጠቅመሻል። የ fire management ኡ was perfect። ያራል ብዬ expect ያረኩትን ነገር simmer አድርገሽው ረጅም ሰዓት እንዲበስል አድርገሽዋል። To the reverse ግን chicken ኑ አልበሰለም መሆን you can see it ራስሽም እንደ ወንድምሽ ምናይና ይኸው ይታይሻል። It's raw አይደለ? It's raw። ለዛ ነው ያልቀመስኩት። ሁለት አይነት method ም ነው የተጠቀምሽው። Cooking ኡን ራሱን dry ም moist ም ነው። ከደንሽው steam አመጣ። Steam እንደሆነ በደንብ እንዲቅለጠለጥ ያደረገው ማለት ነው። በዝም ብሎ በ dry heat method ኡ በ pan fry ብቻ በሱም መጨረስ እንችል ነበረ። ሌላ ይሄ ድንቹን ራሱ follow up ም አልነበረውም። ጥደሹ በቃ ስራው ላይ እንደውም thanks to chef ዘላለም አስታውሶሻል። ሰላጣው በቃ ይሄ ድረስ ዝም ብሎ የተሰራው ቅድም it was perfect፣ finishing ኡ ላይ ነው ስህተት የተሰራው። Process ኡ execution ኑ ጥሩ ነው እና የመሻሻል ነገር ትንሽ ያስፈልጋል ነው የምለው እኔ።
ምን ይታይሻል እዚህ ጋር? Fruit ኦች ይታዩሻል?
አዎ።
መጠቀም አይቻልም ብለሽ ታስቢያለሽ?
እችል ነበረ።
ሁልጊዜ ordinary ሰላጣ ይዛችሁ ከምትመጡ ለምንድን ነው ሌላ fruit መጠቀም ማትፈልጊው?
ሀሳቤ የነበረው የድንች ሰላጣ ለመስራት ነበረ። በሚመረው Gurke በሱ ነበር፣ በዛ እንደዛ ነበር።
Gherkin.
ግን ይደርሳል ወይ ብቀቅለው ብዬ አሰብኩና መጨረሻ ላይ ለዚህ
በቃ የሚገርም ሰላጣ መስራት ይችላል። አሁን ካልሽው ነገር mustard dressing ሰርተሽ ድንቹ አለ እዚህ fruit apple ምናምን አለሽ። It goes with birds አይደል ነበረ አስበሽ ነበር?
ድንች የድንች ሰላጣ ነበር ለመስራት ያሰብኩት በ mustard እና በማዮኔዝ እና በ Gurke፣ በሚመረው Gurke።
Gherkin ማለት
ጥሩ ነበር፣ ግን Grüsseli ው ትንሽ ለ Grüsseli ው ስል normal ሰላጣ መስራት ነበረብኝ። ትንሽ ይከብድ ነበር፣ ግን ጥሩ ነው። ማንም ላያሸንፍ ይችላል። እንጠብቃለን።
ተመልሰን መጥተናል። ውጤቱም ደርሶናል። አሸናፊው ማን ነው? ዶሮ የሚፈራው ሳሚ ነው ወይስ ዳናይት ናት? ፊዮሪ ነይ እዚህ ጋር ወይም ነይ እዚህ ጋር እንቁጠር አንድ ላይ። ማንም ያሸንፍ ይመስልሻል?
እንጃ፣ ሁለቱም አለ።
እኔ አላጣላችሁም ያለችኝ ያናገር ቁጠሪ።
Eins, zwei, drei.
Ein, zwei, ተመልሰን መጥተናል። ውጤቱም ደርሶናል። አሸናፊው ማን ነው? ዶሮ የሚፈራው ሳሚ ነው ወይስ ዳናይት ናት? ፊዮሪ ነይ እዚህ ጋር ወይም ነይ እዚህ ጋር እንቁጠር አንድ ላይ። ማንም ያሸንፍ ይመስልሻል?
እንጃ፣ ሁለቱም አለ።
እኔ አላጣላችሁም ያለችኝ ያናገር ቁጠሪ።
Eins, zwei, drei.
Ein, zwei, አሁን ከእነሱ ጋር ቆሙ። ሁል ጊዜ እንደምንለው የዶሮና የአሳ ነገር በጣም አሳሳቢ ነገር ነው። ዛሬ የሙያ እጥረት አይደለም እናንተ ላይ የታየው፣ technical ዳኞች የሚሉትን ነገር ባለማዳመጥና የመጣ ነገር ነው። እኛ ደግሞ ቀኑን ሙሉ ስንለፈልፍ ስንናገር የምንውለው እንደዚህ ባዶ ሳህን እንዳይመጣ ነው። እቤት ላላችሁትም በሙሉ ግን ከእናታችሁ ጀምሮ ሁላችሁም የእውነቴን ነው ጀግኖች ናችሁ። እዚህ ቦታ ላይ መጥታችሁ መቆማችሁ ብቻ ሁሌ እንደምንለው አሸናፊዎች ናችሁ። ከዚህ በተጨማሪ ዳኞች ለምን ይሄ እንደሆነ ይነግሩናል። ሼፍ መክብቤ።
ይሄ ባይሆን ደስ ይለኝ ነበረ። Specially ዳናዊት ያለሽ passionate ነሽ፣ ፍላጎቱ አለሽ፣ በጣም የምትሰሪበት ነገር ደስ ይላል እና wish ይህንን እውቀት እድሉ ስላለ በትምህርት support ብታደርጊው እዛው ሀገርሽ ላይ የተሻለ professional ይወጣሻል ብዬ አስባለሁ። ሳሚም ያው ቀስ እያልክ ያው ያመንክበትን ነገር ያው ዶሮ ልትፈራ ትችላለህ፣ ግን ውድድር እንደመሆኑ ብዙ ሰው የሚያይህ እንደመሆኑ መጠን at least you have to try መሞከር ነበረብህ። ፈርቻለሁ ብለህ ዝም ብለህ እንትን ማቅረብ እዚህ እንትን አይልም። ግን ስለመጣህ በጣም ነው የማመሰግነው። ሰርተህ at least የምትጠላውንም ነገር ሰርተህ ማቅረብ ትልቅ ነገር ነው። ፊዮሪ ደግሞ ልጆቹን ይዘሽ መተሽ ትልቅ ዋጋ ከፍለሻል እና በጣም ነው የምናመሰግነው። እንደ አደራ የምሰጥሽ ዳናዊትን ጥሩ ደረጃ እንድትደርስ ከፈለግሽ በዚህ ሙያ እንድትቀጥል እድሉን አመቻችላት። ጥሩ ቦታ ነው ያላችሁት፣ ያንን ማውጣት ትችላለች። ጥሩ ደረጃ ደርሳ ደግሞ ወይ እንግዲህ ቲቪ ላይ እናይሻለን ወይ እዚህ መተሽ እንትን ትያለሽ እና ትልቅ ነገር ነው ያለሽ። በጣም ነው ማመሰግናችሁ፣ በጣም ነው ማከብራችሁ።
ሳሚ ግን እኔ እዚህ ላይ የምጨምርልህ ዶሮ ከፈራህ በጅግራ እንደዚህ ያለ ያ እንደዛ ያረክ አድርገህ ሼፍ ፍስሐ።
ፊዮሪ በጣም ትልቅ ስራ ነው የሰራሽው። ማለት የእናንተ ተቀምጦ የሆነ show ሲያዩትና በተግባር ደግሞ ሲመጡበት ይለያያል። ይሄ ምንም ግልጽ ነው። እና ግን ይሄን challenge በጣም face አድርጋችሁ ይሄን ያህል ብዙ ሰው እንዲማርበት ስላደረጋችሁ በጣም አመሰግናችኋለሁ። በጣም ጎበዞች ናችሁ። ውስጣችሁ የሆነ ነገር እንዳለ ያስታውቃል። እና ስለዚህ ያው መክቤ እንዳለው አንቺ ሙያውን ከፈለግሽው እና በደንብ ልትይዢው ከፈለግሽ ተሰጥኦ ግን በጣም አለሽ። አንቺ በትምህርት ብትደግፊው በጣም ጎበዝ የምግብ ባለሙያም ነው የምትሆኚው። ሳሚ ያው እንዳሉት እንግዲህ የተለያየ መለማመጃ ማድረግ ነው። በአጠቃላይ ግን መምጣታችሁ በጣም ደስ ብሎኛል። እናንተንም መዳኘቴ በጣም አስደስቶኛል። በጣም አመሰግናለሁ።
እንዴ እኔ እውነቴን ነው ሳሚ፣ አሁን በአንተ እድሜ ያሉ ብዙ ልጆች እንኳን ሊያበስሉ ብርቱካን ራሱ ሰጣቸው ካላጣችሁልን አንበላም ይላሉ። ስለዚህ እሺ አሪፍ ነው።
ውጤቱ ትክክል ነው፣ ጥሩ ነበር። ያልበሰለ ዶሮ እንደማይበላ አውቃለሁ። ትክክለኛ ውጤት ነው። ስለተወዳደርን ደስ ብሎኛል በጣም። እናንተን ማመስገን እፈልጋለሁ ሁላችሁንም። Thank you።
ውድድራችን በዚህ መልኩ ተጠናቋል።
ሰሌ በጣም ስላሳዘናችሁኝ አንድ ቀን እራት ብሉ ኑና እኔ ጋር
ይለዋል ብዬ እንደምን እኮ እየጠበኩኝ አይን አይኑን አየዋለሁ ካሁን ካሁን ይለዋል ብዬ ለምን እንግዶች ናቸው።
በቃ እራት በሚመቻችሁ ሰዓት ኑና እራት ወይ ምሳ።
Dankeschön Dankeschön ብሎ አሁን ምን እንደሚያደርግ ልንገርህ እኮ ዶሮ ነው ሰርቶ የሚጠብቀህ። ስለዚህ አንተ ምን አድርግ መሰለህ፣ አይደለም ትንሽ ይዘህ ሂድ ከቤት በምሳቃ ትንሽ ይዘህ ሂድና ዶሮ ካቀረበልህ ገፋ አድርገህ ያኛውን ትበላለህ። እኔ ስለማውቅ ነው እንደዛ እንደሚሆን። እሺ መክቤ በጣም እናመሰግናለን። በቤተሰብ መካከል የተደረገው የምርጡ ገበታ ውድድር ደስ በሚል መልኩ በዚህ መልኩ ተቋጨ። ሳምንት እስክናያችሁ በጣም ትናፍቁናላችሁ። ፕሮግራሙን የመራውላችሁ ሼፍ ዚ ነኝ። እስከ ሳምንት፣ መልካም ሳምንት።
ኢቢኤስ HD፣ ኢቢኤስ ሲኒማ፣ ኢቢኤስ ሙዚቃ የኢቢኤስ ሶስት ቻናሎች ናቸው። እነዚህን ቻናሎቻችንን በአዲስ አማራጭ በሮኩ ቲቪ ይመልከቱ፣ ይደሰቱ፣ subscribe ያድርጉ። በሙዚቃ ዘና ማለት ሲያምሮ አዳዲስ የሀበሻ ቪዲዮ ክሊፖችን በኢቢኤስ ሙዚቃ ቻናል ምርጥ ምርጥ ዘፈኖች ያገኛሉ። በኢቢኤስ HD ቻናል ተወዳጅ የሆኑ ዕለታዊና ሳምንታዊ የቁም ነገርና የመዝናኛ መሰናዶቻችንን መርጠው መከታተል ይችላሉ። ልዩ ልዩ ዘውግና ታሪክ ያላቸው ኢትዮጵያዊ ፊልሞች እንደ ልቦ በሚያገኙበት ኢቢኤስ ሲኒማ ቻናላችን ደግሞ የፊልም ፍላጎቶን ማርካት ይችላሉ። እነዚህን ሁሉ በአዲሱ አማራጭ በሮኩ ቲቪ መከታተል ይችላሉ። ሮኩ ቲቪ በአቅራቢያው ከሚገኝ እንደ ቤስት ባይ ካሉ ኤሌክትሮኒክስ መሸጫ መደብሮች አሊያም ከኦንላይን ኢንተርኔት ተገበያይተው በኢቢኤስ ሶስቱም ቻናሎች ለ24 ሰዓት የሚተላለፉትን የምትመርጧቸውን የምትወዷቸውን ዝግጅቶቻችንን መከታተል እንደምትችሉ ስናሳውቅ በደስታ ነው። ተጨማሪ መረጃ ካስፈለገዎ ድረገጻችንን www.ebstv.tv ን ይጎብኙ። ኢቢኤስ።